ቀደም ሰርተሽባቸው ነበር። እውነቷን ነው። እንደ ትዙ ስል ነበር። አንቺ እንዴት ማንም ቢለቅ ማለት ነው፣ ማንም ቢለቅ ማለት ነው፣ አርቲስት እንኳን ቢለቅ እንደነሱ አይደምቅም። ለምንድን ነው ዩቱብ?
እኔ ዩቱብ ላይ ዛሬ ስንት ጊዜ እንደገባ እግዚአብሔርን እኔ ነው የምናውቀው።
እኔ ደግሞ አብርሽ እንኳን አደረሳችሁ ምናምን ያሉ መስሎኝ ስገባ ስወጣ ስገባ ስወጣ አላሉ።
ዛሬ እኮ እንደማይለቁ እኮ እናውቃለን። ትላንትና ስለለቀቀ ዛሬ አይለቅም።
ግን እሱ ልክ ነሽ። ግን ደግሞ ቢሆንም እንኳን አደረሳችሁ ጠብቀን ነበር።
እኔ ጠብቄው ነበር።
እኛ እንደማይመጣ
እውነት እኮ ነው። ለምን እንኳን አደረሳችሁ ግን
ብልጥ ነው፣ ብልጥ ነው፣ ብልጥ ነው።
ትዝታ ብላለች። ትዝታ
ማዚ ለካ እየበላች ብላለች።
ሰዓት እየበላ
ጋር
ማዚ ማጫት እየበላች አይደለ? እኔ ማዚ አልጋ ልብሷን ብቻ መቼ ነው እሷን አልጋ ልብስ የምትሰጪኝ የምትልኪልኝ?
ተኝታለች እኮ ማዚ የለችም። በቃ
ማዚ ሄዳ ነው።
እቺ የድንግል ማርያም ልጅ ማለት ነው። ስልኳ በቃ አይቆምም ማለት ነው። እቺ ልጅ በቃ ደላላ ልጅ ነው ስራ።
አሜን። እኔ እኔም አከብራችኋለሁ፣ ወዳችኋለሁ። ቅድም ቤቴን በነፃነት ስለሰጣችሁ አመስግኝኛ። አራት ሆናችሁ እንደፈለጋችሁ ቁጭ ብላችሁ mute ሳትደረጉ ሳለች
ትዙ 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 እዛች ልጅ ላይ ነምረ ቪዲዮ ያልሰራሽባት ነገ ስሪባት እንጂ ትዙ እዛች ልጅ ላይ ትዙ የሆነች ልጅ አለች። ዛሬ ደግሞ የተደፋችብን እብድ አለች። ትዙ ቪዲዮ ትስራባት። ቤቱ የእኔ ቤት ነው ያለችው አለች።
ቤቱን የአረብ ሀገር ለፍቼ ሰርቼ ኮተት። አንቺ አረብ ሀገር ምን ታደርጊያለሽ? እዚህ ያ የሚያክል ቤት ቢኖርሽ አትገቢም።
እና የኔ ማሮች እኔ እናንተ ማመስገን ነው። እኔ ከእናንተ ብዙ ነገር ተምሬያለሁኝ። በቅርብ ጊዜ ነው የመጣሁኝ እና ፍቅር፣ አንድነት፣ መተሳሰብ ከእናንተ ተምሬያለሁኝ። እግዚአብሔር ነው የምላችሁ። የእውነት እኔ ብዙ ቦታ ሄጃለሁኝ፣ ብዙ ሰውም ደግፌያለሁ። ግን እናንተን ያህል ደግ ሰውና አስተዋይ ሰው አላየሁትም። በቃ በፍቅር የምታሸንፉ ተዘግዝጋችሁ
እንዲህ ጉድ መጽዮ፣ ጉድ መጽዮ፣ ጉድ መጽዮ፣ ጉድ መጽዮ። Comment ላንብብላችሁ። By the way እዚህ ጋር አንድ ጀነራል እና አንድ ሻለቃ አለች። ጀነራል ማለት የመሪዋ ናት፣ ማዚ መሪዋ። ኮሎኔል ማለት እንግዲህ ሻለቃ ማለት ያው ትዙ ናት። ትዙ by the way ሻለቃ እኮ አይደለችም እሷ ያው ፈምሳለች ይሆንላት እና ይገርማል፣ ይደንቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡምኒያ ቲዩብ ታዳሚዎች እንግዲህ በደረቅ ሌሊት ጠዋት የተገባ የተወጣም ነው። በደረቅ ሌሊት የት ገባ ደግሞ ይሄ ጤነኛ ስልክ? በደረቅ ሌሊት አንድ ቤት ያው እያዳመጥን ነው። ልደት ነበር። ልደቱ ደስ የሚል እየተመሰጋገኑ፣ please ፒፒት only what you crazy እየተመሰጋገኑ እያለ በጣም ደስ ይላል ፕሮግራማቸው። ማሻላ ማዚቲ ሳታወራ ወረደች፣ እንቅልፏን ለጥጣ ነው መሰለኝ። እና እነዚህ ልጆች እንደነገርኳቸው በጣም መወዳቸው ማከብራቸው አታሳላቃቸው ማለት ነው። እኔ በመጀመሪያ ስለነዚህ ዝና የሰማሁት ትዙ ቤትና ማዚ ቤት ነበር።
ፌስቡክ ላይ የሰማዕቱ መርቆሬዎስን ስላድኖ ሆዴ ላይ ጭኜ ለምኘው በ3 ቀን ነው ያዳነኝ። ከ3 ዓመት እና በእውነት ለእኔ የደረሰ ሰማዕቱ ቅዱስ መርቆሬዎስ እሷን የሚዳብስልኝ የሁልጊዜ ነው እና በጣም ነው የምወዳችሁ፣ ሁላችሁንም በጣም ነው የምወዳችሁ። ሩታዬ በቃ እንደዚህ ስብስብ አድርገሽ ሁላችንንም ስለያሽን የስደት ከስራ አረፍ የምንልበትን መወያያ መድረክ ነው፣ ለእኔ የመድረክ ነው እና ስላዘጋጀሽልን በጣም ነው የምናመሰግነው። በጣም ነው የምወዳችሁ። ረጅም እድሜ ይስጣችሁ ለሁላችሁ።
እኛም እንወድሻለን።
አሜን ውዴ።
አሜን።
ትዙዬ አውሪ።
ቲጂዬ ሰምተሻላ?
በጣም አመመኝ፣ ልተኛ በቃ።
እሺ ቲጂዬ ሰምተሻላ? ሰላም ያለችሽን?
ምን አለችኝ?
የመርቆሬዎስ
ቲጂዬ እኔ 3 አመት እንደውም በሽታ ልንገራችሁ፣ የማህፀን ኪንታሮት ይዞኝ ለ3 አመት በጣም ነበር የምሰቃየው። በጣም ነው የምልሽ እና ዶክተር አናግሬ ቤተሰብ አናግሮልኝ ሁሉ ነገር ጨርሼ ትኬት ተቆርጦልኝ፣ እኔ ሰማዕቱን ነው የምላችሁ እና ትኬት ቆርጬ ለመሳፈር 20 ቀን ቀርቶኝ ስዕል አድኖን የመርቆሬዎስ ስዕል አድኖ ቲክቶክ ላይ አየሁትና አውርጄ ሆዴ ላይ አድርጌ ተማጸንኩት። አታምኑኝም? በ3 ቀኑ ከ3 ቀን ሙሉ ከማህፀኔ ጥቁር ደም ነበር ሲፈሰኝ የነበረው። በሶስተኛው ቀን ኪንታሮቱ ወደቀ በራሱ ሰዓት በራሱ። እና ለእኔ የደረሰ ሰማዕቱ ከዛ ከሶስት
በትንሹ ላድርግሽ
ስሙ ወላሂ እኔ እንቸኩላለሁ። አንዴ ልቅደማቸውና እወጣለሁኝ እኔ።
በአንድ ባንድ አውሩ። በአንድ ባንድ አውሩ።
አያትዬ።
እኔ ልወጣ ነው እና ትንሽ ነው የማወራው።
እሺ አውሪ። ወይኔ አንቺስ ከፋ። የአያት ጊዜ ነው የምትወጪው?
ሩታዬ ነው ባል ሩታ። አዎ።
ወይማ።
ቆይ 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 ቆይ፣ ማርያም ማርያም ማርያም፣ ቆይ ውጭ፣ በኋላ መጥተሽ ታወሪያለሽ። ውጭና record ኡን አዳምጪ፣ በኋላ ታወሪያለሽ። ያላ ወይኔ ሀያት
እሺ።
ቀን ሙሉ የት ሄደሽ ነበር? እሺ አያትዬ፣ በቃ እግዚአብሔር አምላክ ጤናሽን ይስጥሽ፣ ይባርክሽ፣ እደጊ ተመንደጊ፣ ወልደሽ ለመሳም ያብቃሽ። መንታ መንታ መንታውን ይስጥሽ። ገብተሽ ደግሞ እፎይ የምትይበትን ትዳር ይስጥሽ። ትዳርም ካለሽ ትዳር ይባርክልሽ። ትልቅ ቦታ ድረሺ። ገብተሽ የምታዥበት ትዳር እፎይ ብለሽ የምትኖሪበት፣ በቃኝ ብለሽ ከስደት ገብተሽ እፎይ የምትይበትን የሰራሽውን ላረግሽልኝ ነገር ሁሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
አሜን አሜን።
እንደምታከብሪኝ በቃ የሚያከብርሽ ይስጥ። የኔ ታዛዥ።
ሀዩቲ እንዴት ነሽ?
ዝም በይ ሩታ፣ ስርዓት ያዥ እንግዲህ እንደራስ ወጣሽ ቤትሽ ባለ ድንጋይ ላይ ልደትሽ ነው ተብለሽ እኮ ነው ዝም ብለሽ። አያትዬ ላረግሽው ነገር ሁሉ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መጥቼ የሆነ ነገር ቸግሮኝ እንኳን ጨንቆኝ ሳማክርሽ ይሄ ችግር የለውም ብለሽ ነው የምታረጊኝ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ የኔ እህት እህቴ ስለሆንሽ በጣም እድለኛ ነኝ። ተባረኪ፣ ትልቅ ቦታ ድረሽልኝ። በጣም ነው የምወድሽ አያትዬ፣ ማርያምን በጣም ነው የምወድሽ።
እኔም እወዳችኋለሁ በእውነት።
እህቴ ነው ማይሽ እና ኑሪልኝ። አባትሽ ደግሞ ተሽሎታል፣ ጤንነቱ ተመልሷል። ተብሎ ሰርቶ እንዲገባ እግዚአብሔር ያድርግልሽ፣ ወደ ጤናው ይመልስልሽ።
አሜን አሜን ቲጂዬ አሜን።
እግዚአብሔር ነውና ሰው አይደለም የሚበቀለው። ደማቸውን ይመልስልሽ።
አሜን አሜን ቲጂዬ።
ጤናውን ይስጥሽ። በቃሽ፣ በዚህ በቃ ይበልሽ። ከዚህ በኋላ በቤተሰቦችሽ አትደንግጪ፣ አታልቅሽ፣ እንዳታዝኝ እግዚአብሔር ይጠብቅልሽ።
አሜን አሜን ቲጂዬ አሜን እናቴ እወዳችኋለሁ።
እኛም እንወድሻለን አያት።
በአይን ለመታየት ያብቃችሁ እና በጣም እጅግ አድርጌ በጣም እወድሻለሁ የኔ ውድ እህት።
ማንን ለማስቀናት ነው? አጠገቤ ነሽ ለማለት ነው።
በልዬ ከአጠገቤ ጋር ያሉት እንዲጨርስ ብዬ ነው።
እንኳን አብሮ አደረሰን።
በልዬ የኔ ውድ እህት።
ችል እንዳይለሽ በላይነሽ።
እኔና እሷ የማናወራ ነገር አለ።
ዘረግፋችሁ ይችላልና ተረካቡኝ፣ ስሙኝ። በጣም በጣም ወዳችኋለሁኝ።
ማዛን አስገቢልኝ። ማዛ እኮ ብዙ ነው የጻፈችልኝ።
አዎ፣ በልዬ በጣም ወድሻለሁ።
አስገብቼ ልኬላታለሁ ግን
አረ ኮነሬሏን አስገባት ማዚን።
የኔ ፍቅር እግዚአብሔር ቀሪ ዘመናቸውን ፍቅር ሲያርግልኝ።
ሩታዬ ስዊት እኔም ወድሻለሁ።
እሺ
ማለት ዜዱን አስገቢ ምራት ልገለን።
አሁን ይሄ ቪዲዮ እንግዲህ ስንሸፍነው ራሱን የጊዜ የለኝም ፎቶቹን።
የኔ እንቁ እህት ነይ አስገቡልኝ።
እሺ አይለኝም።
ናዚቲ ደግሞ ምግቡን በልተሽ ጨርሰሽ ነው የመጣሽው?
ዜዶ የት ሄደች? ወጣች እኮ የለችም።
አለች።
አይቻታለሁ። ቆይ ኧረ የእሱ አይነት profile ያደረገ ሰው አለ ሌላ ሰው?
አስገባዋት።
ቀጥይ ቀጥይ፣ ከዜዶ ቀጥይ በቃ።
ኪንግ ኢብራሂም ወይ ኢብራሂም።
ዜድዬ የኔ ውድ እህት፣ የኔ እንቁ እህት እጅግ አርግቼ በጣም እወድሻለሁ።
ወደንገልዬ የኔ ውድ እንኳን ሰላም መጣሽ።
እግዚአብሔር ብሎ ደግሞ
እነኛ የመጣነው ጠዋት ነው እኮ።
ካለሽበት ቦታ ወጥተሽ እዚህ ዱባይ ላይ መጣሽ በአካል በዓይነ ስጋ ለመገናኘት ያብቃን የኔ ውድ እህት።
የቀንደሪት ደረ እስቲ ቆይ። ማዚቲ ደግሞ ማዚቲ የድንግል ልጅ የኔ ውድ እንኳን ሰላም መጣሽ። ከየት ነው ሰላም መጣሽ የምትይው? ቪዲዮ ስለገባች ነው። እኛ እኮ ሌሊት ቅድም ደስ የሚል ሩታ ቤት ውይይት ነበር ስናዳምጥ ስለ ትዳር ምናምን ደስ ይላል። ማዚቲ ግን ጠፍተሻል። ያው ሽር ጉድ እያልሽ ነው አይቼልሻለሁ። ኮነሬል ማዚ አስታርቂን። አሁን ይሄን ቪዲዮ እንደኔ busy የሆነ ሰው ለመሸፈን ምናምን ሰው ደግሞ የእነሱ ድምፅ ነው ደስ የሚላቸው። ስለዚህ አስታርቂ ማዚሻ እኮ ቁም ነገር ስሪ እስቲ። እንዴ እኛ እኮ ሰው ብር የሚረዳናል እንዴ? ስለዚህ ይፍቀዱልን። ሌላው ደግሞ ውዶቼ ማዝዬ ማለት ነው እኔ ያኔ ታውቂኛለሽ፣ ከእነሱ የበለጠ እንተዋወቃለን ማለት ነው። ያኔ በሌላ ሰዓት እኛ እንደዚህ ቲክቶክ ነው ያላመጣም፣ ጓደኞቼ ግን ያመጣሉ ብዙዎች ማለት ነው። ሌላም እኚህ በርበሬ የሚቀቡት ምናምን አሉ፣ የሚያስጠሉ ደግሞ አሉ። ይመጣል ዩቲዩብ ላይ እናያለን፣ like share እናደርጋለን። ግን የሚሳደብ የሚቆጣ ምናምን ሰው የለም። ግን የነሩታዬ my sweet ኦች ለምንድን ነው? እኔ አንዳንዴ reality ማለት ነው ወዳችኋለሁ፣ አከብራችኋለሁ። ግን አስተያየት መስጠት መብቴ ነው። አለውም የእናንተ አስተያየት መስጠት መብታችሁ ነው። What doing ሺዛዊ እና አስተያየት መስጠት መብታችሁ ነው። ለምን መሰላችሁ? ኦምኒቲ አሁን live ቪዲዮ ገብቼ እያወራው እያለ አንዷ screenshot አድርጋ ብታሰራጭ ያኔ ስድብ ከሆነ ብታሰራጭ አግባብ አይደለም። ግን ሌላ ነገር ብታሰራጭ ምንም ማለት አይደለም። ለምን እሙኔ ለምን live ገባች? በቻናሌም ቢሆን ሚዲያ ላይ እስከወጣን ድረስ ችግር የለውም እንደኔ ማለት ነው። የምወዳችሁ my sweet ኦች። እሺ ለማንኛውም ዛሬማ breakfast፣ lunch፣ dinner ብዬ ነው የቀዳኋችሁ ማለት ነው። Part 1፣ part 2፣ part 3 እና ሁሌም ወዳችኋለሁ። እጭ ደግሞ በዚህ ስልክ ደግሞ ይሄን ስልክማ ቆይ delete ነው የማደርገው። እስቲ ምን እያላችሁ ነው? ድምጻችሁ ይናፍቃቸዋል ህዝቡ።
በላይነሽ በነገራችን ላይ በበዓል ቀን ሰው ቤት ምን ትሰሪያለሽ? አትሄጂም እንዴ?
በዓል መታ ነው። ምን ነው?
እኔና ያልሽ እንደዛ እኔና በላይነሽ በጣም ተናንቀናል እኮ።
የቅናት መንፈስ ወጋው።
እሺ ከዜዶ ልጀምር። ቆይ እስኪ ከዜዶ ልጀምር። ዜድዬ የኔ ቆንጆ፣ የኔ ትንሽ እህት፣ የኔ ቀና፣ የኔ ልበ ንጹህ፣ የኔ በቃ የኔ ደግ፣ ደግነትሽ ቢበዛ በእውነት።
እኔ እዚህ ቤት Moderator እኮ
አረፍሽ። ቆይ እስኪ ዝም በሉ። ምረት ቁም ነገር ሲቆራ አትረብሽ ምረት። ዜድዬ ላረግሽልን ነገር ሁሉ እናመሰግናለን፣ እንወድሻለን። በጣም ነው የምንወድሽ ሁላችንም። የኔ አልቃሻ፣ የኔ ድንጉጥ፣ የኔ አክባሪ፣ በጣም ነው የምታከብሪኝ። ስትናገሪ እንኳን ተጠንቅቀሽ ነው የምታወሪኝ እና የኔ ትሁት በቃ የምትወጁ አባትሽን እመብርሃን በሰላም ታገናኘሽ፣ ለሀገርሽ ታብቃሽ፣ የሰጠችሽን ስራ ደግሞ ትባርክልሽ። አባቴ ተክልዬ የሰጠሽን ስራ ይሄን ስራ የመጨረሻ አድርገውልሽ በርትተሽ በቃ የምትቀየሪበት ያርግልሽ፣ ጤናሽን ይስጥሽ። መብርሃን በዘፋፋ ቀሚሷ ኪዳነ ምሕረት ትጠብቅሽ። የሽበት ሁሉ እሷ ብርሃን ከኋላ ከፊት ለፊት ትጠብቅሽ። በጣም ነው የምወድሽ፣ በጣም በጣም ማርያምን በጣም ነው የምወድሽ ዜዶዬ፣ ኑሪልኝ።
የእኔም እወድሻለሁ የኔ ውድ እህት።
እኔም በጣም ነው የምወድሽ ምሩ። እኔ ምራትን ትሰማለች። በነገራችን ላይ ባለፈው ወደ ራስሽ ተመለሽ ትክክል አይደለሽም ስላት ወዲያው ነው የሰማችው። እና ምርዬ ከዚህ ታለሽበት ጭንቀትሽ በእውነት መብርሃን በቃ ውልቅ አድርጋ አውጥታሽ እፎይ የምትይበትን፣ እንደ ልብሽ የምታወሪበትን፣ እንደ ልብሽ የምትሆኒበትን ቤተክርስቲያን ሄደሽ ተሳልመሽ በቃ እንደዚህ ነጠላ ስትለብሺ፣ በነገራችን ላይ መዝሙር ስትሰሪ በጣም ነው የምወደው ነጠላ አለባበስሽ በጣም።
አገልጋይ ነበርኩኝ።
እንደዚህ አይነት ቤት ትስጥሽ እመቤቴ፣ ከክፉ አታንካሽ፣ እናትሽን ትጠብቅልሽ፣ ቤተሰቦችሽን ትጠብቅልሽ። በጣም ነው የምንወድሽ። ትናንት እንኳን የሆነ ነገር message አስቀምጠሽ group ላይ በጣም ነው የተጨነቅነው። አሁንም ትጠፋ ይሆን ብዬ ነው ያሰብኩት።
ይሄማ የኔ ፍቅር ይሄ እኮ የሩታ እና የራሙ ውጤት ነው። ያማ የለም እኮ እጅ ላይ እና
ገና ምረት ኦንላይን ነች።
ባልኖሩ ኖሮ
የሆነ ነገር ልኬላት ሁለት ነው ያረሙት።
እየተጠቀመችበት ይሆናል። ምን አውቃለሁ። ቸገራት እንዴ?
ማርያም በቃ ውልቅ አርጋ እንደው ኪዳነ ምሕረት ታውጣሽ ከዚህ ሴትዮ ትገላግል። በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ታዛዥ፣ ምንም ስልሽ ትታዘዝልኛለሽ። እና በቃ እንደዚህ እርጋት እርጋት ልጅ እንደሆንሽ መጨረሻሽም እንደዚህ ይበቃ እና በጣም
በጣም ወዳችኋለሁ። አሜን።
ቆይ ቆይ ቆይ
የአባቷ ልጅ እንትና ሀያት ጋር
እውነት የድንግል ማርያም በነገራችን ላይ የአባቴን ቀን ከውስጤ ነው እህቴ ስላት እህትየው ስላት ከውስጤ ነው የምላት፣ እንዲህ ለማስመሰል ምናምን አይደለም። እና እህቴ ነው የእውነት እህቴ አድርጌ የተቀበልኳት ልጅ ነች። ዜዶን እና እሷ ለምን እንደሆነ አላውቅም፣ ውስጤ ተቀብሏቸዋል። እና በጣም ነው የምወድሽ፣ በጣም የኔ አክባሪ። እመቤቴ ማርያም መጨረሻሽን ታሳምርልሽ እና የመጨረሻ ስራ ትስጥሽ፣ ምትካሽ ደህና ደሞዝ እቅፋይ ብለሽ ምትተኝበት እመቤቴ ትካስሽ፣ እዚያ ያስቀረችብሽን ብር በ3 ወር እንድትክስሽ እመቤቴ ማርያም የተባረከ ስራ ትስጥሽ። አባቴ ተክሌ ለእኔ ደረሱ ለአንቺ የሚድረሱልሽ፣ ልጅሽን ያሳድጉልሽ፣ በጥበብ በሞገስ ያሳድጉልሽ። ኪዳነ ምሕረት በቃ እንደው ጻድቃኔ ማርያም የምወዳት በቃ እንደው ልጅሽን ታሳድግልሽ፣ አርሴምዬ በዘንባባ ትጠብቅልሽ፣ ክርስቶስ ሰምራ ትጠብቅልሽ። በጣም ነው የምወድሽ ሩታዬ የኔ አልቃሽ፣ እንኳን እድሜ ላይ እድሜ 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 ይስጥሽ። አንቺ የኔ እህት ስለሆንሽ በጣም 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 እድለኛ ነኝ። ማርያምን እህቴ ስለሆንሽ በጣም እድለኛ ነኝ። የኔ አልቃሻ አረሳም። ሩታ መጀመሪያ ስታይ ምረት በጣም ነው ያለቀሰችው፣ ተንቀጥቅጣ ነው ያለቀሰችው።
ሄደሽ እዛ ቤት?
አዎ አለቀሰች ሆስፒታል ስታገኘኝ እና እኔ ታምሜ የሚጠይቀኝ ሰው በጣም ቦታ ሰጠዋለሁ። እና
ሩታ ያው ከፋታ ታለቅሳለች
አለችኝ እና ሩታዬ እመቤቴ ማርያም በቃ
እና እኔ ማርያምን ወይኔ የኔ ወዶች በጣም በጣም እመቤቴን በነገራችን ላይ እኔ እዚህ ጋር መቀመጤ ናቸው። ከዚህ በፊት ለ4 ቀን ጠፍቼ ነበር ማለት ነው። መድኃኒዓለም ይዟት ሄድና ጠፍቼ ነበር። የዛን ሰዓት ላይ እውነት በጣም የት ገባች ብሎ በጣም ተጨንቀው በጣም በጣም ከምለው በላይ ስልኬ ላይ ስንት ጊዜ ስልኬ እጄ ላይ ሲገባ እንዴት እንዴት እንደገባ ሜሴጆች፣ ደውሎች ብዙ ደርሶኛል እና እነሱ በመኖራቸው በአራተኛው ቀን ባልመለስ ኖሮ ፎቶዬን ሁላ ለመበተን ተዘጋጅቶ ነበር እና እመቤቴ የእነሱም ጸሎት በአራተኛው ቀን መልሶኛል እና በጣም በጣም አመሰግናለሁ። በዚህ አጋጣሚ ራሙዬ የኔ ውድ እኔ ውለታቸው በጣም ብዙ ነው ያለብኝ። እኔ አሁን የያዝኩት ስልክ አልነበረኝም። በቃ እኛ እንልልሽ አለንልሽ በቃ ምንም አትሆኝም ብለውኝ እኔ ያለሁበት ሁኔታ አሁን እዚህ ጋር እንደምስቀው አይደለም፣ ግን ላዝም ምንድነው ጓደኞች አሉኝ፣ ፈገግ የሚያደርጉኝ ጓደኞች አሉኝ እና እነሱን በማየት እስቃለሁ፣ እጫወታለሁ። የሰው ልጅ ብዙ ውስጡ ብዙ ነገር አለ። እዚህ ጋር ስለሳቅን ስለሆነ አይደለም፣ ግን ከጀርባችን ያለው ነገር ብዙ ነገር ነው ያለው እና በጣም ነው እኔ እንጃ። በነገራችን ላይ በዛን ሰዓት ስጠፋ ጭንቅላት ውስጥ እናንተ ነበራችሁ፣ ራሙ ጭንቅላት ውስጥ ምክንያቱም ራሙዬ በቃ ትደርስልኛለች፣ አንዳቸው ይደርሱልኛል ብዬ ነበረ ጭንቅል እንደዛውም ግን ተጨንቃችሁ ብዙ አማራጮች ስትወስዱ ነበረ። ያው location ኦችም ስለላኩኝ እናንተ ነበር ስጠብቅ የነበረው እና እግዚአብሔር ማርያምን በሰው ሀገር ሰው አለኝ ለማለት እዚህ ጋር ስንሰበሰብ ለሌላ ነገር አይደለም፣ ለሁሉ እኔ እንጃ እኛን የምናውቀው እኛ ሰው እንዲያውቅልን አንፈልግም። ዋናው ራሳችን ካወቅን በቂያችን ነው። እኔ ሰው እንዲያውቅልኝ አልፈልግም። ዋናው ራሴ እንደኔ እነሱ እንዳሉልኝ ካወቅኩኝ ለእኔ በቂ ነው። እከሌ ይወቁልኝ ብዬ ይፋ አላወጣውም። እና የኔ ውዶች በጣም በጣም ሩታዬም እንደዛው እኔ ያለሁልሽ ያልሽኝ ነው አሁንም ድረስ እና በጣም ነው የማመሰግነው ዜዶዬ፣ በጣም ነው የምወዳችሁ። እውነት እኔ የማልከፍለው ውለታ አለብኝ በእውነት እና ለእህት ውለታ አይባልም እና ለዛ ነው እኔ አይቼዋለሁ፣ ደርሶልኛል፣ በቃ ደርሶልኛል ነው የምለው፣ በእመቤቴ ደርሶልኛል። እና እግዚአብሔር እኔ እንጃ በሚያልቀው ይጠብቅልን በያላችሁበት። ቲጂዬም እንደዚህ አመመኝ አሞኝ የምትይበትን እመቤቴ ትዳስሽ፣ በሰው ሀገር ምንም ክፉሽን አያሰማን። ህመም ሁላ በሀገራችን ያምራል። በቃ በሰው ሀገር አይደለም።
በሀገራችን ምንም ብንሆን እናታችን ቤት፣ ምንም ብንሆን ሀገራችን ባዳም ቢሆን ያነሳናል። የሰው ሀገር ላይ ቁጭ ብለን ግን እንደዙ ባላም ነው ሊያዩን የሚችሉት። እና ከእንደዚህ አይነት ነገር እመቤቴ 49ኛችሁም እዚህ ጋር ያላችሁ ሁላችሁም ትጠብቃችሁ ባይ ነኝ። በጣም ነው የምወዳችሁ። ከኛ ስር ስንሰደብ ስንጨቆን የማትጠፉ ልጆች አላችሁ ከኛ ጋር እና እናውቃችኋለን። በጣም ነው የምወዳችሁ። እሺ ውዶቼ፣ ብዙ ጊዜ የኔ ውዶች ነው የምለው ምክንያቱም የኔ ስለሆናችሁ group ውስጥ እንደዚህ አይነት ነገር ነው እንጂ እከሌ ብዬ አልልም። እና በጣም ነው የምወዳችሁ። ዜድሻም አሁን ካለሽበት ሁኔታ ነቅሎ እኔና አንቺ አሁን አንድ መስመር ላይ ያለ ነው እና እመቤቴ እንግዲህ ነቅላ ታስወጣሽ እናቴ። ደገፍ አድርጊኝ፣ ደግፍሻለሁ። እንቆሰቁሰዋለን እናቴ።
ግን አንድ ነገር መናገር እፈልጋለሁ። እውነት ለመናገር በአንድ ነገር ልናገር። የሰው አንዳንዴ የሰው ጥቅም የምናውቀው የሳቀልን ሰው ሁላ ሰው ልጅ ወይ ስለቀረበ ወይ ስለራቅን አይደለም። እውነቴን ነው የምላችሁ። ግን አንድ ሰው ተጨንቀሽ ነው ሁሉን ነገር የምትረጂ። ሰው ልጅ ምን ያህል እንደምወድሽ እና ምን ያህል የምጠላሽ ማለት ነው። ግን ብዙ ሰው አጠገባችን የሚስቁ ብዙ ሰዎች አሉ። ግን የተቸገርኩበት ጊዜ ቲጂ ከኔ ጋር በእኔ የተነሳ እንኳን የታመመችበት ቀን አለ። እኔ መመለስ ስላልቻልኩ ወርቄ ከኔ ጋር ስታለቅስ ነበረ። እንደዛውም ሩታ ራሙ በመስመር እየቀጠቀጠች ሪች እኔ ብቻ እንጃ እግዚአብሔር አንዳንዴም እስከ ዛሬ ላይ ስኖር ብቻዬን ነበርኩ። አሁን ላይ ግን እናንተ ስላገኘው እግዚአብሔርም እኔ እንጃ ቃል የለኝም። ከዚህም አያስቀየምኩም ነገር ታስተካክልልሽ የኔ ውድ እህት ሩታዬ እንትና ቲጂዬም ፈጣሪ ጤናሽን ይመልስልሽ። እግዚአብሔር አምላክ በቸርነቱ ያይሽ፣ ምሕረትን ከጭንቅ ቦታ ያውጣሽ። ሳዳ ወሎዬዋ፣ ሳዳ ጎንዶሬ፣ እምዬ ሁላችሁንም በጣም ነው የምወዳችሁ። ራሙዬ የለችም፣ ሪች ቲጂዬ የኔ ውድ እህት። በነገራችን ላይ እኔ ቲጂ ማለት ነው እውነት ለመናገር እኔ ቲጂም ሆነ ሩታ እንደ እህቴ ነው የማያቸው። ራሙም ሆነች ምህረትም እኔ በቃ ሁላችሁም እንደ እህቴ ነው የቀረብኳችሁ። እግዚአብሔርን እኔ ቲጂዬ እኔ ነኝ የማውቅ በዛ በጭንቀት ውስጥ እናንተ አጠገቤ ባትኖሩ እኔ ነበርኩ የማውቅ እንዴት እንዳሳለፍኩ እኔና አንቺ ፈጣሪ ነው የምናውቀው። እዛ ሆናችሁ በብሩ ላይ እየቀጠቀጣችሁልኝ ነበር፣ ግን አጠገቤ ያሉ ራሱ ማንም ዞር ብሎ አላየኝም።
ዜዱዬ የኔ ቆንጆ ከሆድሽ እኮ የዋህ ነሽ።
በዛ ሰዓት እናንተ ናችሁ አጠገቤ የቆማችሁ።
ስትሳደቢ አንዳንዴ ራሱ
የሰው ልጅ ስለተወለደና በአንድ ስለበላ አይደለም።
ትክክል የኔ ምስኪን የኔ የዋህ
ሰው ፈጣሪ ሲያገናኘን ከጥሩ ሰው ጋር ያገናኘናል። ስለዚህ በጣም ነው የምወዳችሁ።
ዜድ ያስቀየምሽው ሰው ያለ አይመስለኝም። ለምን ውስጥሽ ንጹህ ነው። ትሳደቢያለሽ፣ ግን ውስጥሽ ያኔ ያስታውቃል። አንዳንዴ ስትሚ ደግሞ ያስቀኛል ማለት ነው። ለምን እነዚህ የሚሳደቡት ሰዎች ለነሱ የምትሚው መሀላ ምች ያስቀኛል፣ ያናደኛል ማለት ነው። ለነሱ ደግሞ እንደዚህ አይነት መሀላ አልነበር that time። በተረፈ ቲጂዬ ውድድ ነው የምናደርጋቸው። ቲጂዬ ደግሞ ኬኩን ልክክ እያደረግሽ ነው። እናንተ ወሬያችንን ስናንተከትክ እኛ ስንሰማ እነዛስ ደግሞ እነ ጀነራል እና እነ ኮነሬሎቹ ተሰቅሏል። እነ ትዙና እነ ማዜ መሪዋ ማዜሻ ትዝዬ፣ እኔ እኮ እናንተን ሳይ ያኔ እምኒቲ ፋራ በነበረችበት ሰዓት ማለት ነው ሳደማምር ምናምን ቲክቶክ አልሄድ ምን አልሄድ ያኔ ፋራ በነበርኩበት ሰዓት you remember everybody guys እና በቪዲዮ ገብተዋል። ቪዲዮ አትግቡ። ለማንኛውም ምንድን ነው ጥቅሙ? ቪዲዮ ዶላር ነው ባልነውል ነበር ያኔ ማለት ነው ፋራ በነበርኩበት ሰዓት። አራዳ እንኮስ ፋራ ሲሰለጥን እንኳ አይጣል ነው ማለት ነው። አሙኒት ምን የሀብታም ሳቅ ያስቅሻል ትላላችሁ። ያኔ ፍትፈታዬን በማካሄድበት ሰዓት በቀንድ ይስቃል። አሁን ደግሞ ይኸው ትዙም ተሰቅላለች፣ የኔዋ ማለት ነው የኩላሊቴ ጎኔ ሁለ ነገሬ የባሌ ሚስት ማለት ነው። ማናት የመሪዋ ማዚቲ ማለት ነው። ሁለቱን እኮ ቀጥ ያደረጉ ጀግኖች ናቸው። አንድ ወይኔ እናቴ አባቴ ሚስት አንደኛ እኮ እኚህ ቲክቶከሮች ማለት ነው። እኔ አላውቃቸውም። እኔ ሰማሁት ማዜ መሪዋ ቤት እና ትዙ ቤት ነው። አረ እነዚህ ቲክቶከሮችን አረ ኬት ላምጣት ወድዬ አረ ላኩልኝ እስቲ እንዴት ልግባ አል ነበር ወላሂ። ወይ ጉድ ይገርማል። ሳያልፍ ነው ነገር የሚያስቀኝ። ቆይ እስቲ የት ናቸው እነሱ? እኔ መሰለኝ በደመቀ መኮንን ቦታ ላይ የተቀመጡ ነው የመሰለኝ። ለምን እሙኒቲ ያው ማዚ እኔ አልስቅም። ለማዚዬን ወዳታለሁ። ማዚም ትዙም ቀጣሏ ቀጥ እና በቃ እነዚህ ቲክቶከርማ ምን ነበር ስም አውጥቼላቸው ነበር ገና ሳላቃቸው ማለት ነው። ወላሂ ለምን መቅዳትም አላቅም፣ ማየት እንደሚቀዱም አላቅም። እኔ አላቅም፣ ሰበር ዜና ራሱ ከየት እንደሚመጣ አላቅም። ከዛን ቆኝ ቲክቶከሮችንማ ምን ስም አወጣሁላቸው። በቃ የልቤ ነው ያልኳቸው። ብቻ ደስ የሚል ስም ያኔ በቃ አወጣሁላቸው። በቪዲዮ ገብተው ሲመጻደቁ ማዚና ማናት ትዙዬማ የአብርሽን ምን ቀራ ስጠርግ፣ ወይኔ እናቴ አባቴ ሚስት። ከዛ ቀጥ ይሄ የሚያነጥረው ወንበር ላይ እንደተቀመጠ እኮ ትዝዬ ውዴ ይላታል። ያው አላገባችም ልጅም ናት። ትዝዬ ውዴ ተይ እንደዚህ አይደለም። ለምን አንዳንዴ ውዶቼ የምወዳችሁ በዚህ አጋጣሚ እኔ long time ዩቲዩብ ስሰራ ምንድን ነው ዩቲዩቤን ስከፍተው ምን ለማድረግ ነው፣ በቃ relax ሆኜ እንትን በቃ ፈታ ብዬ ጥሩ ጓደኞች አድርጌ ይዤ እንትን እንድል ነው፣ በቃ ደስተኛ ሆኜ ደስ የሚል ነገር እንዳይ አስቤ ስከፍተው ግን ከበደኝ። አንደኛ ነገር እንዲህ ማውራት እፈራለሁ። እንደዚህ ሰላም ማለቱ እፈራለሁ። በቃ ላብ ነው ጥምቅ የሚያደርገኝ ማውራቱ ራሱ ማለት ነው። Record ኡ እንደዚህ ማውራቱ ገባችሁ? ከቆየ በኋላ ነው ማውራት የጀመርኩት እና ዩቲዩብ ያው እንደጠበቅ ነው አናአገኝም። ግን የሆነ ነገር ላይ for example አንድ ሰው ሲያናደን ያ ነገር አይመለከተንም። የሆነ ሰው ደግሞ famous የተባለው ውሸት ቢሰራና ቢፈምስ ያ ነገር የእኛ ቢዝነስ አይደለም። ግን ደማችን እስከሚንተከተክ ስለ ሰው life መጨናነቅ የለብንም። አሁን ብዙዎቻችሁ በጣም በፊት የምታዘበው ነገር ስለነ አብርሽና ስለነ ሩታ ሳውራኔ አሁን ሩታ ትላንትና ምንድነው ልብሷ ብትሉኝ አላውቀውም፣ እረሳለሁ። አንዳንዶቹ ግን የአብርሽን ዚፑን color ያውቃሉ። የዚፑን ማለት ነው የጃኬቱን zip color። እና እኔ that time I'm crowded እንዴ ሰው ጤና የለውም እንዴ ነው የምለው reality ው ማለት ነው። ለምን የ zip ኡ color አታ ጃኬቱ ላይ ምን አይነት ስም እንደተጻፈ፣ ጃኬቱ ምን አይነት እንደሆነ reality። እና አንዳንዴ አንገት ላይ የታሰረ ማዕተብ፣ የአንገት ሐብል ይህን ድረስ ነው crowd ሆናችሁ የምታዩት። እና በጣም ነበር እኔ የምታዘበው። ወላሂ ነው የምላችሁ። እኔ I'm open ነኝ። እኔ ባህሪ ትንሽ ለየት የሚያደርገኝ open ነኝ። እኔንም ሲናገሩኝ አይከፋኝም ማለት ነው። እና የሆነ ነገር ስንሰራ more than ዩቲዩብ ስንጠቀም እንደሙኒ አይነቱ በሰው life ላይ እዛ ቪዲዮ እየሰራንባቸው መናደድ የለብንም። ያኔ እናስታውቃለን ከድምጻችን ማለት ነው። By the way ይሄን ላወራ የቻልኩት ቲጂን ትዙን ለማለት ፈልጌ ነበር በፊት ማለት ነው። ያው ምሳሌ ልሰጥ ነው። እና ትዙዬ በጣም ስትናደድ እናደድ ነበር። ለምንድን ነው ትዙዬ እንዲህ ለተራ ነገር ለዩቲዩብ እንትን የምትበሳጨው? ገና ልጅ ገና የምታገባ ገና መታመራ የምትጨርስ ኮሌጅ ዶክተር፣ ነርስ፣ ኢንጂነር የምትሆን ልጅ ገና ዩቲዩብ ነገር ይዘጋ ነው እንዲህ ለምንድን ነው የምትበሳጨው? እላለሁ ውስጤ ነው reality። እና ትዝዬ ስትናደጂ በረድ ብለሽ ቪዲዮ ስሪ ምናምን እላታለሁ። ማዝዬ የኔዋ እንኳን በውስጥ እናወራለን። እና ብዙዎች አሉ by the way እዚህ ጋር ትዙን አልኩ እንጂ ብዙዎች የሆነ ነገር ስል ደማችሁ የሚንተከተካለ comment ላይ ራሱ ማለት ነው። አሁን ሩታ የታቅሻለች ልክ እኮ በሆነ የምታቅሽ ነው የሚያደርግሽ የሚሉኝ አለ። ይሄን ሁሉ process ማውራት ለምን አስፈለገ ነው? እና አንዳንዴ ዩቲዩብ ስንሰራ በ relax ነው ውዶቼ። የሆነ የሚያበሰጫጨን ነገር መኖር የለበትም።
እና በላይነሽ።
ያው እኔ በቪዲዮ ስለምገባ ነው የምታይ የምታውቂ፣ ለዛ ነው።
እኔን አታውቂኝም። ያንቺስ ከፋ።
እኔ የምር አሁን ቅርብ ጊዜ ነው እንጂ ፎቶሾፕ አይቼ አላውቅም ነበር።
ኧረ እባክሽ ወጣችሁ ነበረ?
አዎ፣ እዚሁ መሪና ሞል እንደዚህ።
ስንት መስዋዕትነት የከፈልሽ ሩታ ከምንም በላይ ከማንም በላይ አላወዳድርሽም። የኔ ጀግና ኩሩ ጠባይን ፋንዲሻ፣ የኔ ፍቅር፣ የኔ ከረሜላ፣ የኔ ዓለም ነሽ። ግን ይሄ ነገር ግጥም ገጣሚዎች ያስፈልጋል። ማለትም በንባብ ሳይሆን።